ያዩ ውድ ባለቤቷ ነኝና ያው ለፕሮግራሙ አዲስ ስለሆንኩኝ በጣም እፈራለሁኝ። ገና ካዩን
መልካም የፍቅር ጊዜ ይሆንላችሁ። መልካም የፍቅር ጊዜ አይለያችሁ። እንግዲህ የእኔንና የፍቅረኛዬን የፍቅር የጉዞ ታሪክ ታዩታላችሁ ማለት ነው።
ሰዎችም
አዎ፣ ደስ ብሎናል፣ ደስ ብሎናል፣ የምር ደስ ብሎናል።
የተመሰገነ ይሁን ነው የምለው እና ቀጣዩን ፕሮግራም ደግሞ ከቤተሰቦች ማስታወቅ ይሆናል። ያው ያሉ ቤተሰቦች እንድትተዋወቅ
ችግር የለውም። አይ በሩን ስለማታውቅ እኮ ነው ድንገት ይዘንሽ የመጣ ነው።
እሷም እህት ያለች
ካሜራ ኋላ ነች።
ተዋወቂያቸው እና ደግሞ ያው ከመጣሽ በኋላ ያለውን የዝዋይን condition፣ ዝዋይንም እንዴት እንደምንዳየሻት ያለውን ነባራዊ ሁኔታ፣ ብቸኝነትን ስገፋ የነበረበትንም ህይወት፣ ዝዋይንም ያው ፈጣሪ ሳይደግስ አይጣላም ያ ሁሉ ህይወት አለፈና ዛሬ ላይ ጥንድ ሆነን ሀሳቤን ልገልጽ በመምጣቴ ፈጣሪን አመሰግናለሁ። የተሰማሽን ሀሳብ ደግሞ አንቺ የምትገልጽልኝ በፍቅራችን አምላክ ጠይቅሻለሁ።
እሺ፣ ማለት የተሰማኝን ስሜት ሌላ ጊዜ
ላለኝ ሴፉ ተረፈ ወይም ያዩ ውድ ባለቤቷ ነኝና ያው ለፕሮግራሙ አዲስ ስለሆንኩኝ በጣም እፈራለሁኝ። ገና ካዩን ከተገናኘው በኋላ ነው እንግዲህ ወደዚህ ቻናል እንድገባ ያደረገችኝና እኔም መታወቅ ፈልጌ ብቅ ያልኩትኝ እና እፈራለሁኝ። ቀስ እያልኩኝ ደግሞ ወደ ፕሮግራሙ እንደምገባና እንደምቀላቀል ተስፋ አለኝ። ያው ሁሉም ነገር በአንድ አይሆንምና።
አሸኞትም ወይ አሸኘትም ወይ መሄዱ አይደለም ወይ? አሸኟትም ወይ አሸኟትም ወይ መሄዱ አይደለም ወይ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬም ወደ እናንተ መጥቻለሁ። ጠፍቻለሁ አውቃለሁ። ትንሽ ያለመመቻቸት ነገር ነው የመጣሁት ማለት ነው። እንግዲህ ዛሬ የመጣሁት በጥንዶች በውዶች ነው የመጣሁት እና እንግዲህ ዛሬ እንግዲህ ይፋ ላድርግ፣ ወንድሜ ደስ የሚል ነገር አይተዋል ወይ ደግሞ ወደ ጥሩ ወደ ትዳር የሚባል ነገር እያመራ ይገኛል ወይም አምርቷል በለው። አዎ። እና ዛሬ ይዤላችሁ የመጣሁት እንግዲህ አጓጊና አንገብጋቢ የሆነ ከማን ወስጄ ለእናቴ ልጅ ለወንድሜ፣ ለእናቴ ልጅ ለወንድሜ ማንን ነው የዳርኩት? ማንን ነው የዳርኩት? እስኪ ገምቱ። ማንን ነው ከማን ነው የነጠቅኩት? እስኪ ከማን ነው የነጠቅኳት? ነጥቂያት ለእናቴ ልጅ የዳርኳት። Oh my God! በጣም ነው የሚገርመው። በጣም ነው የሚገርማችሁ ይሄ ታሪክ። እንግዲህ ዛሬ የመጣሁት በአዩዬና በወንድሜ የመጣሁት በወንድሜ። እንግዲህ ብዙዎቻችሁ ብዙ comment እየሰጣችሁ ይገኛል። አዩ ቲዩብ ታውቋታላችሁ ብዬ ተስፋ አድርጋለሁ። እንግዲህ አዩ ቲዩብ እና ወንድሜ፣ አዩ ጓደኛዬ ናት፣ ታውቃላችሁ። አዩ ጓደኛዬ ናት። እሱ ደግሞ የእናቴ ልጅ ወንድሜ ነው። እንዴት ነው ነገሩ ካላችሁኝ፣ እንግዲህ ታውቃላችሁ ከዚህ በፊት አዩ ከኔ ጋር ሳውዲ በምትኖርበት ሰዓት፣ አሁን በቅርብ ነው የገባችው። ስትገባም ምን እንደደረሰብን ታውቃላችሁ። እስር ቤት ብዙ ነገር ገጥሞን ነበረ። እንግዲህ በሰላም ነው የምወጣው፣ እሷም ለእናት ሀገሯ በሰላም ገባች እና እንዴት ነው የተገናኙት ወንድሜና አዩ እንዴት ነው የተገናኙት? ይሄ ነው አንገብጋቢው፣ ይሄ ነው አንገብጋቢው ጉዳይ። ጽጌ ደግሞ በጣም ትገርሚያለሽ። ለስንተኛ ጊዜ ነው ቆይ አንቺ ፍቅረኛሽን የምታሳይን? እና ወደ በጽጌ እመጣለሁ። ዋናው በእናቴ ልጅ እና ባዩ ላውራችሁ። ዋነኛውና ዋነኛው እሱ ነው።
አዩን ከማን የነጠቅኳት የሚለው ብዙዎቻችሁ ታውቃላችሁ። አዩና ድንቃ ድንቅ ቲዩብ ታውቁታላችሁ አይደል? ድንቃ ድንቅ ይህን ቪዲዮ ለድንቃ ድንቅ ቲዩብ share አድርጉልኝ፣ share አድርጉልኝ እንዲሰማውና እንዲያየው የምፈልገው ቪዲዮ ማለት ይሄ ቪዲዮ ነው። So ለድንቃ ድንቅ share አድርጉልኝ። ወደ ጉዳይ ስገባ ከድንቃ ድንቅ ነው የነጠቅኳት። እና ብዙ ድንቃ ድንቅ ቲዩብ የዛኔ አዩ አፈቀርኩ፣ ወደድኩ፣ እንደዚህ ያልኩ፣ እንደዚህ ብላክ በምትል ሰዓት ትዝ ይልሃል። ተው ተረዳት፣ ተው በኋላ ለወንድሜ ነው ምድራት፣ ተው ተረጋጋ፣ ፍቅሯን ተቀበላት ምናምን ምናምን ብዬ እንዳለመንኩ በዛ ሰዓት ትዝ ይላል። ብዙ ሰው ሲቃወማት ሴት ልጅ ፍቅር አትጠይቅም፣ ሴት ልጅ እንደዚህ አትልም ብላ በምትባልበት ሰዓት እኔ ከእሷ ጋር ቆሜ ለምን ፍቅሯን አልተቀበልካትም ብዬ በምል ሰዓት አሻፈረኝ ስትል እኔ ጀግኒቱ ለእናቴ ልጅ ነዋ ለእናቴ ልጅ ሄጄ ዳርኳት። ዛሬ ይኸው ምኞቴ ሰምሮ ፍላጎቴ ሰምሮ የምወዳት ጓደኛዬ ዛሬ ከወንድሜ ጋር አብረው ሊኖሩ ወይም አብረው ሊቀጥሉ ችለዋል ማለት ነው። ይሄ የአንተ ችለተኝነት ነው። የዛኔ ተው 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 ብያለሁ። እኔ አሁን ምንም ልልህ አይደለም፣ ለሌላም ጊዜክ እንዳትዘናጋ። ለነገሩ ሰሞኑ የሆነች አይቻለሁ፣ አግብተክ ይሁን ምን ብለክ ይሁን I don't know, I don't know ግን እያልኩ ነበር፣ ተቀበላት የእሷን ፍቅር ብዬ እያልኩ ነበር። ነገር ግን አሻፈረኝ ብለህ እኔም ለወንድሜ አጣበስኳቸውና አግባባቸውና እንግዲህ እነሱም ተጣጣሙና እንግዲህ ተጣጥሞ ተጣጥሞ ወደ አንድ ሊመጡ ችለዋል ማለት ነው። ስለዚህ ምኞቴ የኔ ተሳክቶልኛል። ስለዚህ ድንቃ ድንቅ አንተ ውጭ ቀረህ ማለት ነው። እኔ ለወንድሜ ዳርኳት፣ አንተ እዛ ጋር እንደዛ እያለችህ ስትቁጭ ብለህ እንደ እንትን ቁጭ ብለህ እኔ ለወንድሜ so ይሄ ያንተ ስራ ነው። እና ብዙዎቻችሁ by the way በዚህ አጋጣሚ አዩዬ ጓደኛዬ ናት። እንግዲህ ሳውዲ ከኔ ጋር ነበር የምትኖረው። ስለዚህ በነበርንበት ሰዓት ደስ የምትል፣ እስኪ አንዳንዴ ላውራ ስለሷም። አሁን ወንድሜ ወንድሜ ነው፣ ያው የእናቴ ልጅ የእናቴ ልጅ ነው፣ አውቀዋለሁ። ማለት አሁን እሷ የወንድሜ ሚስት ስለሆነች አይደለም፣ ስለ አዩ normally ጓደኝነታችን ደስ የምትል ናት። በእምነቷ ጎበዝ ናት፣ ታማኝ ናት፣ ተጫዋች ናት፣ ተግባቢ ናት። ገባችሁ? እና ይሄን አይነት ሰው ስታዩ ለወንድሜ አትሆንም እንዴ? እንደዚህ አይነት ጥሩ ሴት ስታዩ፣ ጥሩ ጓደኛ፣ ጥሩ የሆነች ነገር ስታዩ ለወንድሜ ብትሆን ብላ ብዙ ሰው ይመኛል አይደል እንዴ? ብዙ ሰው ጥሩ ነገር ይመኛል። እና ባህሪዋ ምንዋ ደስ ይለኛል። ተጫዋችነቷ፣ ተግባቢነቷ እጅግ በጣም የምወዳት ልጅ እና እንዳልኳችሁ በጣም ነው የምወዳት። እንግዲህ ምንድነው የማደርገው አሁን normally ስለ ወንድሜ፣ ወንድሜም በዚህ አጋጣሚ ጥሩ የሆነ ወንድም፣ ጥሩ የሆነ መከታ፣ በጣም ነው የምወድህ በዚህ አጋጣሚ ወንድሜ ታላቄ ማለት ነው። እሷም የምወዳት ጓደኛዬ አንድ ላይ ባልና ሚስት ስለሆናችሁ እጅግ በጣም ደስ ብሎኛል። በጣም ደስ ብሎኛል። ከእንግዲህ ይቀጥላል። ሰርግ አለ፣ ብዙ ነገር አለ። ያው አክስት መሆን አለው፣ ብዙ ነገር አለ አይደል? ያው በሰርጋችሁ ብገኝ ደስ ይለኛል። አላቅም፣ እንደ እግዚአብሔር ፍቃድ ከደረስኩኝ ደስ ይለኛል። ጓደኛዬ ስለሆነች ለወንድሜም ሚስት ብትሆንም ሚዜ ሆን ነበር። ይሄ የማይካለም ጓደኛዬ ናት። መጀመሪያም ጓደኛዬ ስለሆነች ሳውዲ በነበረችበት ሰዓት እና ከደረስኩኝ እንደ እግዚአብሔር ፍቃድ ልሆን ይችላል። ሚዜም ነኝ፣ አጃቢም ነኝ፣ ወንድሜም ነው የሚያገባው። ብዙ ድርርብ ነው የሚሆኑት እና ካልደረስኩም መልካም ጋብቻ ነው የምለው። አሁንም መልካም ጋብቻ፣ ጥሩ ነገር ወልዳችሁ ከብዳችሁ እንያችሁ፣ ፍቅር ያብዛላችሁ፣ ፍቅር ቅርቅርቅር በሉልኝ ማለት ነው። ድንቃ ድንቅ በጣም ነው ማዝነው፣ በጣም አዝናለሁ። እንግዲህ በመዘናጋትህ ዛሬ አዩቲ አዩቲ የወንድሜ ሚስት ሆና ቁጭ ብላለች እና ድንቃ ድንቅ ይህን ቪዲዮ አይተ ምን እንደተሰማ comment ላይ ብትጽፍልኝ ደስ ይለኛል። በጣም ደስ ይለኛል። ከአንተ ነጥቄ ለወንድሜ ስለዳርኳት በቃ እኔ እንጃ comment ህን ማየት ፈልጋለሁ። Share አድርጉለት ይህን ቪዲዮ ማለት ነው። እንግዲህ ጽጌ እንግዲህ አንድ ቪዲዮ ዛሬ ለቀዋል። ይገርማል። እንግዲህ ባሏን ለቃል ማለት ፍቅረኛዋን አስተዋወቀች ምናምን ሲባል ገርሞኛል። መልካም ትዳር አንቺም ጽግዬ ማለት ነው። እውነትም ዳኒን ትተሽ አንቺ ይሄንን ካገባሽ ወይም ፍቅረኛሽ ከሆነ really ደስ ይላል። መልካም የፍቅር ዘመን ይሆንልሽ ብያለሁ ለጽጌም ማለት ነው። እና ቤተሰቦቼ ዋና የሚቀጥል ደግሞ የማነሳው ነገር ምንድን ነው? አዩቲና ወንድሜ ወይም ሴፉ ይባላል የወንድሜ ስም፣ አዩቲንና ወንድሜን እንግዲህ በቀጥታ በ call ደውዬላቸው ያለውን ሁኔታ፣ ወንድሜ ምን እንደሚል፣ ምን እንደተሰማው፣ በስልክ ነበር ተዋውቆ እንትን የተባባሉት። አሁን ደግሞ በአካል ተገናኝተው ስለቱም ስለተፈላለጉ ወደ አንድ ወደ ትዳር የሚባለው ነገር እንትን ስላሉ ያለውን ነገር በስልክ በቀጥታ የማሰማችሁ ይሁን። እና እንዳልኳችሁ ወንድሜም ስለ እኔ ምን ይላል፣ እሱስ እውነት ወንድሜ አይደለም የምትሉም አጠፉም፣ የእናቴን ልጅ ማለት ነው። እሱም ለማረጋገጥ ቀጥታ በስልክ ማገናኛችሁ ይሆናል። በ part two ስላላቸው ስለ ግንኙነታቸው፣ በዛ ሰዓት ምን እንደነበሩ፣ አሁን ምን እንደሆኑ እንግዲህ ያለውን ሁሉ ነገር ከራሳቸው አንደበት በስልክ ደውዬ ከእናንተ ጋር አንድ ላይ ሆነን የምናዳምጥ ይሆናል። መልካም ጋብቻ፣ መልካም የፍቅር ጊዜ ተመኘውላችሁ። በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። እዚህ አጋጣሚ ተመልካቾቼ ዛሬ ቪዲዮ ይህን ይመስል ነበር። ከተመቻችሁ like፣ share ማድረጋችሁን አትርሱ። እንዲሁም subscribe more ግን ለድንቃ ድንቅ ይሄ ቪዲዮ ሊደርሰው ይገባል፣ አድርሱልኝ ማለት ነው። ያው ስለ ቀማሁት ማለት ነው። ለጓደኛዬ ቀምቼው ስለ ዳርኩ የእሱን እንትን ቀምቼ ስለ ዳርኩ ለወንድ አድርሱልኝ እላለሁ። ወዳችኋለሁ። መልካም ጊዜ ተመኘውላችሁ። በአዲስ ቪዲዮ እመጣለሁ። እንዳልኳችሁ በአዲስ ቪዲዮ ስላችሁ ከእነሱ ጋር call እያወራው እመጣለሁ ማለት ነው። መልካም ጊዜ ተመኘውላችሁ። Bye bye።